ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም ነው። የአዜት ኢትዮ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። ቤተሰቦቼ እንዴት ናችሁ? ዛሬ ብቅ ብያለሁ። እንዴት ናችሁልኝ? አላችሁ? ጤና ሁሉ ሰላም? በሀገርም ከሀገር ውጭም ያላችሁ ቤተሰቦቼ ሁላችሁም ሰላማችሁ ብዝት ይበልልኝ። እንዲሁም ለምታበረታቱኝ እህት ወንድሞቼ ሰላማችሁ ይብዛ። የአዳም ዘር በሙሉ ማለት ነው። ሰላማችሁ ብዝዝት ይበልልኝ። ሀገራችን ኢትዮጵያን ሰላም ያርግልን፣ ሰላም ፍቅር ይስጠን እላችኋለሁ። እንዴት ናችሁልኝ? እኔ አለሁ እና የዛሬ ርዕሴ አንድ ርዕስ ይዤላችሁ መጥቻለሁ። አጭር ቪዲዮ ናት፣ ቢያንስ 10 ደቂቃ ማለት ነው። እስከ መጨረሻዊው like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ደግሞ በሮቼን እያያችሁ አበረታቱኝ ቤተሰቦች፣ 10 ዶላር ለመሙላት እንደ ድሯችሁ ማለት ነው። አበረታቱኝ እላለሁ እህቶቼ ወንድሞቼ ማለት ነው። አንድ አባባል የገረመኝንና ምን ማለት እንደሆነ እስኪ ሁላችሁም በ comment ስር ታስቀምጣላችሁ ማለት ነው። አብሮህ እየኖረ ጊዜና አጋጣሚን ጠብቆ የሚክድህ አውሬ ቢኖር ሰው ብቻ ነው ይባላል። ምን ለማለት ተፈልጎ ነው? ይሄስ አባባል ትክክለኛ አባባል ነው ወይስ ትክክለኛ አባባል አይደለም ማለት ነው? እስኪ እናንተ የሚመስላችሁ በ comment ስር አስቀምጡልኝ ማለት ነው። ለእኔ ግን ትክክለኛ አባባል ነው ላለሁ። እውነት ነው። ጊዜና አጋጣሚ ተጠቅሞ የሚክድህ ሰው አለ። እንዲሁም የሆነ ሰዓት ላይ የሚወድህና የሆነ ሰዓት ላይ የሚክድህ ሰው አለ። በትክክል እውነት ነው። የሰው አውሬ ማለት እንደዚህ አይነት ሰዎች ናቸው። አንዳንድ አጋጣሚዎችን ተጠቅመው መልካም ነገር አንተ ብታደርግላቸውም እነሱ ግን ያ መልካም ነገር እንደ ክፋትም ሊያስቡታል። የሆነ ደግሞ አጋጣሚ ላይ አንተ ወድቀህ ካየህ ያችን የወደቅክባትን አጋጣሚ ተጠቅመው የሚክዱ ሰዎች ብዙዎች ናቸው ማለት ነው። በማንኛውም ነገር ላይ ጉድለትህን እንጂ የበፊት ማንነትህን ደግሞ አያውቁም ማለት ነው። የሚረሱ እንዲህ አይነት ሰዎች እውነትም አውሬ ናቸው ብዬ አስባለሁ፣ በእኔ ማለት ነው። በትክክል እውነት ነው። የሆነ አጋጣሚ ላይ አንተ መልካም ደረጃ ላይ እና መልካም ነገር ላይ ስትሆን የሚወድህ፣ ከዛች ከመልካም ደረጃ ደግሞ የሆነ አጋጣሚ ላይ ደግሞ ስትዘነብል የሚክድህ እንደዚህ አይነት አውሬ የሚባሉ ሰዎች ናቸው ማለት ነው። እንደዚህ አይነት ሰዎች ግን እንደዚህ አይነት ሰዎች በአብዛኛው ጊዜ ለእነሱም አይሳካላቸውም ማለት ነው። ሁሌም አስተሳሰባቸው ጥሩ ስላልሆነ እነሱ መልካም ነገር ይገጥማቸዋል ብዬም አላስብም ማለት ነው። እናችን አባባል በጣም ነበር የምትገርመኝ ማለት ነው። ግን ትክክልም ነው። የሆነ አጋጣሚ ላይ የሆነ ሰዓት ላይ አንዳንድ ሰዎች ይወድቃሉ፣ የሆነ ሰዓት ላይ ደግሞ ይነሳሉ። በተነሳክ ሰዓት የሚቀርቡህ፣ በወደክ ሰዓት የሚርቁ ሰዎች ማለት አውሬዎች ናቸው። ሰዎች ሳይሆኑ ሰን ብቻ ነው የያዙት፣ የሰው አውሬ ናቸው ብዬ አስባለሁ። እንዲህ አይነቶቹ ማለት ነው። እና መልካምና ፍቅር ጤናን ለሁላችንም ፈጣሪ እንዲሰጠኝ እመኛለሁ። እንደዚህ አይነት ክፋት ያላቸው ሰዎች ግን ቢመለሱ ደስ ይለኛል ማለት ነው። ምክንያቱም በከፋህም ጊዜ ከጎን ሲቆሙ፣ በደስታም ጊዜ ከጎን የሚቆሙ ሰዎች መልካም ሰዎችን ሁሉ የሚያሰድቡ ናቸው ማለት ነው። ገባክ? እነዚህ ደግሞ ግን መልካም ነገር ሲገጥምህ አንተ ጋር ናቸው። የሆነ ነገር ቀንና አጋጣሚ ሲያዘነብልብህ ደግሞ የሚርቁ አውሬዎች ናቸው። እንደዚህ አይነት ሰዎች መልካም ሰዎችንም ስለሚያበላሹ፣ ምክንያቱም ያ ሰው ያ መልካም ሰው አንተ እንደዚህ አይነት ክፉዎቹ ሰዎችን ሲያይ እሱም ክፉ ሊሆን ስለሚችል ሌላዎችንም ስለሚያበላሽ ማለት ነው። ከእንደዚህ አይነት ከአውሬዎች ሰዎች መራቅ ራሱ በጣም አስፈላጊ ነው ማለት ነው። ምክንያቱም የእነሱን ክፋት እያየህ አንተም ክፋትን እንዳትመኝ፣ ሁሌም መልካም ነገር ለማድረግ እንድትመኝ ከመልካም ሰዎች ጋር ጓደኝነትም ሆነ ከመልካም ሰዎች ጋር ውሎህን ብታደርግ ደስ ይለኛል እላለሁ። እናቺ አባባል ትክክለኛ አባባል ናት። እኔ እውነት ነው ብዬ ነው የማስበው ማለት ነው። የእናንተን ደግሞ በ comment እሰማለሁ ማለት ነው። እና መልካምነት ለራስ ነው እንላለን፣ ግን ለራስ መልካምነት ቢኖርም ሰዎች ክፋትን ደግሞ ያስተምሩሃል ማለት ነው። አንተ መልካም ነኝ ብለህ መልካም ነገሮችን ብታደርግ አንድ ሰው ክፉ ሲያደርግብህ ያን ብድር ለመመለስ አንተም ክፉ ልትሆን ትችላለህ። ይሄ ግን ስህተት ነው። ብድር የሚመልስ ፈጣሪ ስለሆነ መልካም ሰዎች አንተ ቀን በጨለመብህ ሰዓት ቢክዱህ መልካም ናቸው ያልካቸው ሰዎች፣ ክፉ ናቸው ያልካቸው ሰዎች ደግሞ በተዘዋዋሪ ለአንተ መልካም ሆኖ ታገኛቸዋለህ ሳታስበው ማለት ነው። ከእንደዚህ አይነት ጓደኛ ደግሞ ፈጣሪ ይጠብቃችሁ እላለሁ። የምር በጣም ያስጠላል እንዲህ አይነት ጓደኝነት ማለት ነው። እንዲህ አይነት ሰዎች አውሬዎች እንደሆኑ በእርግጠኝነት እኔም አምንበታለሁ ማለት ነው። እና ትክክለኛ አባባል እንደሆነ እኔ በደንብ በራሴ በኩል ትክክለኛ ነው ብዬ አስባለሁ። አብሮህ እየኖረ ጊዜን አጋጣሚ ተጠቅሞ የሚክድህ አውሬም ነው ብዬ እኔም አስባለሁ ማለት ነው። ትክክል ነው። ከምር እኔ ራሱ ሳስበው ራሱ ማለት ነው ይከብደኛል። ትክክለኛ ነው። ትክክል ነው። ሲጀመር እችን አጋጣሚ የሚጠቀማት ሰው ነው። በከፋ ሰዓት ተጠቅሞ የሚክድህ ሰው ነው እንጂ አውሬ አጋጣሚን ተጠቅሞ አይደለም የሚበላ ሲጀመር ማለት ነው። ሊበላህ ከመጣም ይበላሃል። ሰው ግን አጋጣሚዎችን ነው የሚጠቀመው። በማንኛውም ነገር ላይ የሆነን አጋጣሚ ነው ተጠቅሞ አንተን የሚጎዳ በድክመትህ ወይ በሆነ በአጋጣሚ ነገር በዛ ነው። ባላሰብከው ነገሮች ነው ሰው የሚጠቀምብህ ማለት ነው። ባሰብከው ነገር ሳይሆን ባላሰብከው ነገር አንተ ሳታስብ እሱ ባሰበው አጋጣሚዎችን ይጠቀምብሃል ማለት ነው። አይክደኝም ባልከው አንተ ቀን በጨለመብህ ሰዓት፣ ህይወት በጨለመችብህ ሰዓት ያመንካቸው ጓደኞች ደግሞ ይክዱሃል ማለት ነው። ግን ከዚህ በፊት ደግሞ ያላመንካቸው ጓደኞች ሊሆኑኝም ላይሆኑኝም ይችላሉ የምትላቸው ደግሞ በዛ በጨለመብህ ሰዓት ጓደኛ ሆኖ ዘመድ ሆኖ ከጎን ታገኛቸዋለህ ማለት ነው። እንዲህ አይነት አጋጣሚዎች አሉ። ከእንደዚህ አይነት ጓደኛ ፈጣሪ ጠብቀን እላለሁ። ያው ሰው እንግዲህ ሲቀረብ ማንኛውም ሰው ጨው አይደለም፣ ስኳር አይደለም፣ ተቀምሶ አይታይም። ሁላችንም ከገባንበት በኋላ ነው ሁሉን ነገር የምናውቀው ማለት ነው። ሰዎች እላያቸው ኬክ ነው፣ ውስጣቸው ግን fake ናቸው ብዙ ሰዎች ማለት ነው። Forged ናቸው ማለት ነው በአብዛኛዎቹ። ግን መልካምነት ለራስ ነው እና መልካም እንሁን ብዬ እላለሁ። መልካምነታችን አይለይን። ኢትዮጵያዊነታችን ደግሞ መልካምነታችንና ፍቅር፣ ሰላም ነው የኛ ማለት ነው። እና ከእንደዚህ አይነት ሰዎች ፈጣሪ ይጠብቀን እላችኋለሁ። ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ ቤተሰቦቼ ማለት ነው።
እንዲሁም አበረታቱኝ፣ ከጎኔ ሁኑ። እንደ ሁል ቀናችሁ ማለት ነው። ሰላማችሁ ይብዛ። Bye። እንዳትረሱ subscribe ቧን፣ like ኳን፣ share አድርጉ። በቅንነት የማይከፈልበትን መልካምነት ለራስ ነው። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ